ኢየሱስ ጌታ እኮ ነው።
አሜን።
ሃሌሉያ። የከበረ ሕዝብ፣ በደሙ የተዋጀ ሕዝብ አይደለም እንዴ? የከበረ በጣም I don't know እንዴት። እስኪ ሁላችንም ለጌታ ክብር እንቆምና አንድ ስፍራ አብረን እናነባለን። ሊገባን ያስፈልጋል። ይሄ በእውነት የመልእክቴ ክፍል አይደለም፣ ነገር ግን እግዚአብሔር ሰሞኑን በውስጤ ያስቀመጠው ነው። ትላንትና ማታም ከልጆች ጋር የመጽሐፍ ቅዱስ ጥናት ጊዜ ነበረንና ዕብራውያን ምዕራፍ 12 ላይ ያለውን ቃል አብረን እናያለን። እሱን እናነብና ቆመን ሁላችንም፣ መቼም በስልካችን ላይም አለ አይደለም መጽሐፍ ቅዱስ፣ እግዚአብሔር ይመስገን፣ አብረን እናነበዋለን። ከቁጥር 18 ላይ፣ ምዕራፍ 12 ቁጥር 18 ላይ ከ18 እስከ 24 ያለውን አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም እንዲህ ይላል። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማኅበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። እስኪ ዞር በሉና በጎናችሁ የቆመውን ወደዚህ ክብር ነው የተጠራኸው በሉት። ወደዚህ ክብር ነው የተጠራሽው። ወደዚህ ክብር ነው የተጠራኸው።
አሜን።
ወደዚህ ክብር ነው የተጠራነው።
አሜን።
ይሄ ሊገባን ያስፈልጋል። በቃ ወደዚህ ክብር ነው።
አሜን።
ተራራውን እንኳን የሚነካ ይሙት እንደተባለው ያ ክብር አልቀነሰም። አሁን እየዘመርነው ነበር አይደለም እንዴ? የሚተካከለው የሌለ እግዚአብሔር፣ የሚመስለው የሌለ እግዚአብሔር።
አሜን።
እኔና እናንተን ግን በልጁ በኢየሱስ ክርስቶስ በኩል በሆነው መዳን ምን አደረግን? ቀረብን። የእግዚአብሔር ልጆች መሆን ሆነልን። Wow! ሌላ ነገር በቃ የማያዘልለን ይሄ ሊያዘልለን ያስፈልጋል። እኛ ወደዛ ውስጥ ነው የገባነው። ካህኑ እግሩ ታስሮ ወደሚገባበት ወደ ቅድስተ ቅዱሳኑ ነው ያስገባን ሊቀ ካህን የሆነው ኢየሱስ። ይሄ ሊገባን ያስፈልጋል ወገኖች። ሃሌሉያ። ተራ ሰዎች አይደለንም። ተራ አይደለንም። ተራ ሰዎች አይደለንም። ደም የፈሰሰልን፣ ሕይወት የተሰዋልን። አሜን። ሕይወት የተሰዋልን። ይሄ ሊገባን የሚያስፈልገው ነገር ነው። እንጸልያለን። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ በመካከላችን ስለከበርክ ጌታ። አንተ በዚህ መካከል ንጉሥ ስለሆንክ ጌታ ሆይ እናመሰግንሃለን። ወደሚደንቀው አጠራር እግዚአብሔር ሆይ ስለሰበሰብከን እናመሰግንሃለን። የተራ ሰዎች ስብስብ ስላልሆንን ጌታ ሆይ እናመሰግንሃለን። ደም የፈሰሰልን ስለሆንን፣ ሕይወት የተሰዋልን ስለሆንን፣ እግዚአብሔር አምላኬና መድኃኒቴ ሆይ ወደ ተለየ ክብር የተጠራን ስለሆንን ጌታ ሆይ እናመሰግንሃለን። በስራ ቢሆን አንዳችንም ጌታ ሆይ ወደዚህ ክብር ልንደርስ አንችልም። የምናሳየው ነገር ቢኖር ጌታ ሆይ አንዳችንም የምናሳየው ነገር የለንም። ነገር ግን በልጅህ በኢየሱስ ክርስቶስ በኩል ባለው መዋጀት እኔንም ወገኖቼንም ስለዋጀኸን ጌታ ሆይ እናመሰግናለን። አሁንም ኃይልህ፣ ክብርህ፣ ሞገስህ ከእኛ ጋር ስላለ ጌታ ሆይ ተመስገን። መንፈስ ቅዱስ ሆይ አንተ ተናገረን፣ አንተ አስተምረን። መንፈስ ቅዱስ ሆይ አንተ ለልባችን ተናገር። እግዚአብሔር አምላኬና መድኃኒቴ ሆይ ጆሮዎች ይከፈቱ። እግዚአብሔር ሆይ ልቦች ይከፈቱ። እግዚአብሔር አምላኬና መድኃኒቴ ሆይ አእምሮን አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ይሄንን ቃል እግዚአብሔር አምላኬና መድኃኒቴ ሆይ ለሚያስፈልጋት ነፍስ እንድትደርስ አንተ እንድትባርከው እንጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታ ይባርካችሁ። እንቀመጣለን። ሃሌሉያ። ኢየሱስ ጌታ ነው። በእግዚአብሔር ፊት፣ ሕዝብ ፊት ቆሞ ቃልን ማካፈል፣ share ማድረግ it's a privilege። እኔ እንደ ተራ ነገር አላየውም። ክብር ነው። በደሙ በተዋጀ ሕዝብ ፊት ቆሞ የእግዚአብሔርን ቃል ማካፈል ክብር ነው እና የቤተ ክርስቲያን መሪዎችንም በጣም ላመሰግን እወዳለሁ። እንግዲህ አንድ ነገር አለው ከውስጡ ለዚህ ሕዝብ የሚያካፍለው ነገር አለ ብለው እንዳካፍል ይህንንም እድል ስለሰጡኝ ጌታ እግዚአብሔር ይባርካቸው። ዛሬ የማካፍላችሁ የቃሉ የትምህርቱ ርዕስ ማንን እንስማ የሚል ነው። ይሄ ትምህርት በውስጤ የተወለደው ከ almost 2.5 months አካባቢ ነው። በኋላ ነው ለራሴ እየገባኝ የመጣው። ጌታ እግዚአብሔር ስሙ ይባረክ። በሚደንቅ መንገድ ነው እግዚአብሔር ይሄንን መልእክት ወደ ውስጤ ያመጣው። ኢሳይያስ 36ን እና 37ን ይሄ በዓመቱ የመጽሐፍ ቅዱስ ጥናት ውስጥ እያነበብን ባለንበት ጊዜ ነው ይሄ መልእክት ወደ እኔ የመጣው። ኢሳይያስ 36 እና 37ን ስንመለከት ሁለት ባለታሪኮችን እናያለን እና የእግዚአብሔርን ባሪያ ደግሞ ነቢዩን ኤልያስንም እንመለከታለን። ንጉሱ ሕዝቅያስ አለ። በዛን ዘመን ይገዛ የነበረው ንጉሱ ሕዝቅያስ አለ። እንደገና ደግሞ ራፋስቂስ የሚባል የሶሪያው ንጉስ፣ እኔ እንደሚመስለኝ አሁን ሳየው የጦሩ ጠቅላይ ኤታማዦር ሹም ሳይሆን አይቀርም፣ በየቦታው እየሄደ ይሄንን ነገር የሚያደርግ። እና ኢሳይያስ 36 ላይ እና 37 ላይም ምንድን ነው የሚናገረው? እኔ እንግዲህ እነዚህን ነገስታት ሁሉ በዙሪያ የምትመለከታቸውን አማልክት ያላቸውን ነገስታቶች ሁሉ አሸንፌአለሁ። አንተ ደግሞ ማን ነው ብለህ ነው እግዚአብሔር ያድነኛል ብለህ እንደዚህ የምትሆነው? አያድንህም፣ አያታልልህ ብሎ መልእክት ላከበት። እና መልእክት ተቀባዮቹም የእሱ ባሪያዎች፣ የእሱ የሕዝቅያስ አገልጋዮች ነበሩና የመጣው መልእክት ሲሰማ እሱ ልብሱን ቀደደ ይላል። ልብሱን ቀደደ። ንጉሱ ሕዝቅያስ ምዕራፍ 37 ቁጥር 1 ላይ ብትመለከቱ፣ እንዲህም ሆነ ንጉሱ ሕዝቅያስ ይህን በሰማ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ ወደ እግዚአብሔርም ቤት ገባ። በቃ he did exactly what he's supposed to do። ምንድን ነው ይሄ የመጣው? ምንድን ነው ይሄ የሆነው ነገር? ምንድን ነው ይሄ እየተደረገ ያለው ነገር? በኋላ እግዚአብሔር መልሱን እነዛ ባሪያዎቹ ወደ ኤልያስ ሄደው ይሄንን መልእክት ሲነግሩት አይሆንም አለ እግዚአብሔር። አይሆንም አለ። አያድንህም ብሏል፣ አድንሃለሁ። አትወጣም ብሏል፣ አትወጣም፣ ትወጣለህ የሚለውን ድምፅ ወደ ሕዝቅያስ መጣ። ይሄንን ስፍራ እያነበብኩ ኦዲዮ ነበር፣ ኦዲዮ እንትን ነበር የምሰማውና ድምፅ ነው። አንተስ ማንን ትሰማለህ አለኝ። Shock የሚያደርግ ነገር ነው እና ጌታ ሆይ አንተን ነው የምሰማው፣ አንተን ነው የምሰማው፣ ሌላ የምሰማው የለኝም፣ አንተን ነው የምሰማው ጌታ ሆይ። እና ከውስጤ አልወጣ አለ። ስራ ቦታ ሄጄም ቀኑን ሙሉ ከውስጤ አልወጣ አለ። ሳምንቱንም አልወጣ አለ። በኋላ በሁለተኛው ሳምንት ላይ ወደዚህ ስንመጣ ለሂሩቴ ኑዛዜ ማለት ነው። ለሂሩቴ ኑዛዜ፣ እግዚአብሔር እንደ ይሄን ነገር ከውስጤ ሊወጣ አልቻለም። እግዚአብሔር ምን እየተናገረኝ እንደሆነ ሊገባኝ አልቻለም። እግዚአብሔርን ያልሰማሁበት ነገር አለ ማለት ነው አልኩና ለሂሩቴ ነገርኳት። እና ከውስጤ አልወጣም።
አንተን ነው የምሰማው ጌታ ሆይ፣ ደጋግም፣ አንተን ነው የምሰማው፣ ሌላ ነገር አልሰማም፣ አንተን ነው የምሰማው። እና በጣም ይገርማል። በዚህ በመካከላችን ደግሞ ያለ ወንድሜ ደግሞ የዛን ቀን ለህሉቴ ነግሬያት የመንፈስ ቅዱስ ነገር እንደሆነ ልነግራችሁ ነው። እግዚአብሔር ይናገራል። አሜን። እግዚአብሔር ይናገር፣ የሚናገር አምላክ ነው ያለው። ዲዳ አምላክ አናመልክም። እና በዚህ በመካከላችን ያለ ወንድሜ እፈልግሃለሁ አለኝ እና ለአንተ ያመጣሁልህ መጽሐፍ አለ አለኝ። እና የመጽሐፉ ርዕስ ምን የሚል ይመስላችኋል? ከእግዚአብሔር እንዴት እንስማ። አሜን። ከእግዚአብሔር እንዴት እንስማ። በኋላ የእግዚአብሔር ድምፅ እንደሆነ በደንብ ገባኝ። የእግዚአብሔር ነገር እንደሆነ በደንብ ገባኝ። እንዴት ግን react ማድረግ እንዳለብኝ፣ ከመጸለይ አልፎ ምን ማድረግ እንዳለብኝ አልገባኝም ነበረ። በኋላ ግን ያው ገባኝ። በዛ በሳምንቱ አርብ ቀን በጣም ትልቅ challenge ወደ ህይወቴ መጣ። በጣም ትልቅ emergency room የሚያስኬድ challenge ወደ ህይወቴ መጣ እና በጣም ግራ ገባሁ። በዛ ያ እየሆነ ባለበት ጊዜ እነሱ ብዙ ነገር ያደርጋሉ፣ ብዙ ነገር ይሰካካሉ፣ ብዙ ነገር check ያደርጋሉ። ይሄ ነው ይሄ ነው ይላሉ፣ ያወራሉ። የምሰማው ነገር አለ። ከአንድ 30 45 ደቂቃ በኋላ ነው የነቃሁት። ኦ ይሄ ነው፣ ይሄ ነው። እና ሂሩቴን በቃ ለመንኳት፣ please ቤት ሂጂ አንቺ አልኳት። አሁን በደንብ ገብቶኛል፣ ይሄ ነው መልእክቱ፣ ይሄ ነው አልኳት። ማንን እንሰማለን? ማንን ነው የምንሰማው? ምን አይነት ድምፅ ነው በዙሪያችን የሚመጣው? ምን አይነት ሁከት ነው በዙሪያችን የሚመጣው? ምን አይነት ነገር ነው የእኛን attention መውሰድ የሚፈልገው? እግዚአብሔርን መስማትና የእግዚአብሔርን ሀሳብ መረዳት ለእኛ እኮ በክርስቶስ ኢየሱስ ሞትና ትንሣኤ የተሰጠ ነው። ያ already የተሰጠ ነው። የእግዚአብሔር ሀሳብ ወደኛ እንዲመጣ፣ የእግዚአብሔር ፈቃድ ወደኛ እንዲመጣ ጌታ ኢየሱስ ክርስቶስ መሞት ነበረበት። ያ የጥል ግድግዳ የሚፈርሰው በዛ በኩል ብቻ ነውና እንግዲህ ጌታን እንደ ግል አዳኛችን አድርገን ስንቀበል that's where it starts። የዘላለም ሕይወት ጀመረ ማለት ነው። የዘላለም ሕይወት እኮ ገና የምንጠብቀው ነገር አለ። ምን ታውቃላችሁ አይደል? ገና የምንጠብቀው ነገር አለ። We are living it። ጌታ ኢየሱስ ክርስቶስን ከተቀበልን በኋላ የዛ ምኖች ነን? ወራሾች ነን። ያንን ወርሰን የምንቀጥል ሰዎች ነን። እና እግዚአብሔር ይህንን ያደረገበትን ነገር ስንመለከት የዘላለም ሕይወቱ complete የሚሆነው ያው ጌታ ኢየሱስ ክርስቶስ በክብር ሲመጣ ነው። በክብር ይመጣል። ታዲያ ምንድን ነው ማድረግ ያለብን? ክርስቲያን ድኗል፣ ድኛለሁ፣ በቃ እዚሁ ጋር ነው የምቀረው፣ እዚህ ጋር ነው የምቆመው፣ የመዳንን ነገር አግኝቻለሁ፣ በቃ ይህችን ብቻ protect እያደረግኩ ነው መኖር ያለብኝ ወይስ ምንድን ነው? እና ይሄን ነገር እያሰላሰልኩ፣ ይሄን ነገር እያወጣሁ እያወረድኩ የእግዚአብሔር መንፈስ ወደ ኤፌሶን ምዕራፍ 1 ላይ ወሰደኝ እና ጸሎት ነው ይሄ። ጳውሎስ የጸለየው ጸሎት ነው። ሁላችንም የምናውቀው ነው። ግን እንዴት አድርገን እንደምናስተውለው እስቲ ዛሬ መንፈስ ቅዱስ ለእያንዳንዳችን ይናገረናል። አሜን። መንፈስ ቅዱስ ይናገረናል። ኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ። እንግዲህ ይህንን ስፍራ ስትመለከቱ ኤፌሶንን፣ ፊልጵስዩስን፣ ቆላስይስን፣ ፊልሞናን እነዛን ክፍሎች ስንመለከት በቁም እስር፣ በሮም በቁም እስር እያለ የጻፋቸው ደብዳቤዎች ናቸው። እና ጳውሎስ በእግዚአብሔር ነገር የማያፍር፣ የእግዚአብሔር ነገር የገባው፣ በብዙ የተፈተነ፣ በዛ ብዙ ፈተና ውስጥ ደግሞ እንደገና እያሸነፈ የወጣ የእግዚአብሔር ባሪያ ነው። እና እዚህ ጋር አንድ የሚገርም ነገር ይናገራል። ከቁጥር 15 ጀምሮ አነባዋለሁ በጌታ በኢየሱስ ስም። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም።
የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው አላቸው። ሶስት ነገሮችን እዚህ ጋር ይናገራቸዋል። አንደኛ፣ የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ፣ ሶስተኛው ደግሞ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን፣ እነዚህን ሶስት ነገሮች ታውቁ ዘንድ ነው አለ። ዓይኖቻችሁ እንዲበሩ። ይሄን የጻፈው ለዳኑ ክርስቲያኖች ነው። በቤተ ክርስቲያን ስላሉ ነው። ለአገልጋዮች ነው። ለመሪዎች ነው እንጂ ገና ጌታን ለተቀበለ ሰው አይደለም። ይሄ ያስፈልጋችኋል፣ ባላችሁበት ቦታ እንዳትቆሙ። ምክንያቱም እሱ ያየውን አይቷል። ሶስት ሰማይ እንደተነጠቀ ጳውሎስ መስክሯል። ያየው ነገር አለ፣ የተረዳው ነገር አለ፣ የገባው ነገር አለ። ለጢሞቴዎስ እንኳን ሲጽፍለት እኔ ያመንኩትን ምን አውቃለሁ አለ፣ አውቃለሁ አለ፣ አይቼዋለሁ። I have a personal relationship። በእንግሊዝኛ ስታነቡት አንዳንድ ጊዜ በጣም ደስ ደስ ይለኛል። አሁን እድሉን ስላለኝ እኔ ከልጆቼ ጋር በመጽሐፍ ቅዱስ ስናጠና የእንግሊዝኛውን በተለይ Amplified Bible ሲነበብ አንዳንዱ ነገር በቃ ያሰኛል። በቃ I have a personal relationship with him አለ። ለጢሞቴዎስ እንደዛ ነበር እያለ፣ አትፈር፣ በዚህ አትፈር እያለ ሲነግረው ያ የሚገርም ነገር ልዩ relationship እንደሆነ ነበር የሚናገረው። ይሄንን ግን እንደዚህ በዚህ በአይናችን ልናየው የምንችለው ነገር አይደለም። ለዚህ ነው እዚህ ጋር ይሄንን እጸልይላችኋለሁ የሚላቸው። በአይን የሚታይ ነገር አይደለም። እግዚአብሔር መንፈስ ነው። አሜን። የሚያመልኩት በምንድን ነው የሚያመልኩት? በመንፈስ። የሚረዱት በምንድን ነው? በመንፈስ። በስጋ አይናችን በስጋ ሁኔታችን እግዚአብሔርን እናያለን ብለን ብንለፋ ምንድን ነው የሚሆነው? መላላጥ ነው የሚሆነው። እና ጳውሎስ እዚህ ጋር ያተኮረው ከዳኑ በኋላ ሊቀጥሉበት ስላለው ክርስቲያናዊ ሕይወታቸው ነው እየነገራቸው ያለው። ያልገባው ሰው ሊቀጥል አይችልም። ያልገባው ሰው ሊቀጥል አይችልም። እኛ ድሮ እንደተፈተኑት እኔ አልተፈተንኩም። እኔ አንድ ዓመት፣ አንድ ዓመት ተኩል፣ almost 2 years ቤተክርስቲያን ከመከፈቷ በፊት ነው ጌታን ያገኘሁት። ከዛ በፊት ያሉትን ግን ምስክርነት ብትሰሙ ግን በጣም ተፈትነዋል። የሚያስቆም እንትን አይደለም። የግን የገባቸው ግን የገባቸው ቆሙ። ያንን የሚያደርገው ይሄ የልቦና ዓይን ተከፍቶ ሰዎች በእውነት የመዳናችን ተስፋ ምን እንደሆነ ሲገባ ነው። ለዚህ ነው ሁላችንም እናውቃለን። ማቴዎስ ምዕራፍ 13 ላይ ኒቆዲሞስ ሄዶ ጌታ ኢየሱስን ሲናገረው እናውቃለን፣ ሲያነጋግረው። ኒቆዲሞስ ምዕራፍ 3 ላይ፣ sorry፣ ኒቆዲሞስ ያነጋገረው ነበረ። ነገር ግን ከዛ በፊት ማቴዎስ ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ ሐዋርያት ጠየቁት፣ አንድ ጥያቄ ጠየቁት። ይሄንን ማቴዎስ ምዕራፍ 13 ከቁጥር 10 እስከ 11 ላይ ታገኙታላችሁ። ለምንድን ነው በምሳሌ የምትናገረው? ብዙ ነገር ይናገር የነበረው ጌታ በምሳሌ ነው። ብዙ ነገር ሊያስረዳ የሚሞክረው በምሳሌ ነበር። ለምንድን ነው ብለው ጠየቁት። ጌታ አንድ ነገር ተናገራቸው። ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል አላቸው። የመንግሥተ ሰማያትን ምስጢር፣ ከሰማይ የሆነውን ምስጢር መረዳት፣ የእሱ የሆነውን ምስጢር ማወቅ፣ share ማድረግ ማለት እኮ ነው ወገኖች። Share ማድረግ፣ የእሱ የሆነውን ምስጢር፣ ሰማያዊ የሆነውን ምስጢር፣ ማንም ሊያውቀው የማይችለው ምስጢር ለእናንተ ተሰጥቷችኋል፣ ለእነሱ ግን አልተሰጣቸውም ማለት ነው። ለዚህ ነው እንደዚህ ማስረዳቸው፣ በሚገባቸው ነገር ማስረዳቸው። መንፈሳዊ ላልሆነ ሰው የሚስጥር ፊደል ነው አይደለም? ሲያየው ፊደል ነው ወይ ታሪክ ነው ወይ ሌላ ነገር ነው። መንፈሳዊ ላልሆነ ሰው ይሄ እውነት ሊገባ አይችልም። እኛ ስንት ፈተና ነበረብን።
ወደ ጌታ ከመምጣታችን በፊት እኔ challenge ተደርጌያለሁ። አንተ ዩኒቨርሲቲ ገብተህ ያንን ሁሉ ነገር አድርገህ ያንን ሁሉ ተመርቀህ ወጥተህ እንዴት ይሄ የእግዚአብሔር ቃል ከውስጥህ ሳይኖር እንዴት አያሳፍርም ወይ ያለችኝ ክርስቲያን አለች። Challenge ነው ያደረገችኝ የዛን ጊዜ። እና ቃሉ ደግሞ መንፈስ ነው። መረዳት የምንችለው በመንፈስ ብቻ ነው። ብናነበው ሊገባን አይችልም። ለዚህ ነው ኒቆዲሞስ ጌታ ኢየሱስ ጋር ሄዶ ዮሐንስ ምዕራፍ 3 ላይ ሄዶ ሲያነጋግረው ጌታ ሊነግረው ፈለገ፣ ብዙ ነገሮችን ሊነግረው ፈለገ። በኋላ ግን መዳን እንዳለበት ተናገረው። ዳግመኛ ካልተወለድክ አለ የእግዚአብሔር መንግስት አትወርስም አለ። ለዚህ ሰው ይሄ big challenge, big question። ምንድን ነው ነገሩ አለ። ምንድን ነው የምትለኝ? ምክንያቱም አሮጌው ሰው፣ ያልዳነው ሰው፣ በክርስቶስ ኢየሱስ ደም ያልታጠበው ሰው ሊሻሻል አይችልም። አይደለም እንዴ? አሻሽላለሁ፣ ራስን አሻሽላለሁ ብንል try፣ ነገር ግን ሊሻሻል የሚችል ነገር የለውም። ያ ኃጢአት ከዛ ሰው ውስጥ መወገድ አለበት። ዳግመኛ መወለድ ማለት ከኃጢአት ዕዳ ምን መሆን ማለት ነው? ነፃ መሆን ማለት ነው። ያ ያስፈልግሃል አለው። እንዲያውም ምን አለው? Challenge አደረገው። አንተ የምኩራብ አለቃ ስትሆን፣ አስተማሪ ስትሆን ይሄ እንዴት ምስጢር ይሆንብሃል አለው። ምክንያቱም ነገሩ የመንፈስ ጉዳይ ስለሆነ ነው ወገኖች። ለዚህም ነው የምድሩ ነገር ስነግርህ ካልገባህ የሰማዩን ብነግርህ እንዴት ይገባሃል አለ ጌታ ኢየሱስ። እንቅጩን ነገረው እዛው ጋር። ምክንያቱም እኛ ሶስቱንም አካል ያዝን አለ። መንፈሳዊ አለ፣ ስጋዊ አለ፣ ፍጥረታዊ ሰዎች አሉ አይደል? ለዚህ ነው የጳውሎስን ይሄንን ጸሎት ስንመለከት ሰው እግዚአብሔርን መስማትና ሁሉን ነገሩን በእግዚአብሔር ላይ መጣል የሚችለው የእግዚአብሔር ነገር በውስጡ በእውነት እውን ሆኖ real ሆኖ ሲገለጥ ነው። የምናነበው ነገር real ሆኖ፣ የሚጨበጥ ነገር ሆኖ፣ የሚዳሰስ ነገር ሆኖ፣ የሚታይ ነገር ሆኖ፣ እውነት ሆኖ ሲገባን ብቻ ነው። ዝም ብሎ አይደለም። በመገረፉ ቁስል ተፈወሳችሁ። Is it real ለእኛ? አልጥልህም፣ አልተውህም። Is it real ነው ወይስ ዝም ብለን ነው የምንለው? ይሄ የእግዚአብሔር ቃል በውስጣችን እውን እስከሚሆን ድረስ እንደዛ እነሱን እነ ጳውሎስን እንዳስቆረጠው፣ እንዳስጨከነው፣ ማንነቱን እስከሚክድ ድረስ እንደ እብድ ላለው ያለው አብዶ አይደለም። ነገር ግን ያየውን ሊክደው አልቻለም። የተመለከተውን ሊክደው አልቻለም። ሃሌሉያ! ሊክደው አልቻለም። ለዚህ ነው በእግዚአብሔር ቃል የእግዚአብሔር ቃል መገለጥ የሚያስፈልገን፣ እንዲገለጥልን ያስፈልጋል። አንድ ሰው ሲመሰክር ሰምቻለሁ። I think እህት መሰለችኝ ስትመሰክር ሰምቻለሁ። ፊደሉ መጽሐፍ ቅዱስ ላይ ተንቀሳቀሰ አለች። ፊደሉ ተንቀሳቀሰ አለች። ፊደሉ በቃ ህያው እንደ ህያው እንደሆነ እውነት ነው። ቃሉ መንፈስ ነው። ቃሉ ህይወት ነው ይላል ጌታ። እንደዛ ብሎ የለ? ህይወት ነው፣ መንፈስ ነው። እና ይሄ መገለጥ ያስፈልገናል። በቃ የተሰወረውን፣ እግዚአብሔር የሰወረውን፣ በቃል ውስጥ የሰወረውን፣ በስጋ ልንረዳው የማንችለው፣ ስጋና ደም explain ሊያደርግ የማይችለውን ያንን ልንረዳ ያስፈልገናል። አንዳንድ ጊዜ ይሄ መገለጥ የሚያስፈልገን በእውነት ለራሳችንም ነው። ይሄ መገለጥ የሚያስፈልገን ምክንያቱም አንደኛ የእግዚአብሔር ቃል ማንነታችንን ያሳየናል፣ የት እንዳለን ያሳየናል። እንደገና ደግሞ የት መሄድ እንዳለብንም ያሳየናል። የሚመራን ሕያው የሆነ ቃል ነው ማለት ነው። ማቴዎስ 16 ላይ ይህንን ብትመለከቱ፣ ማቴዎስ 16 ላይ በጣም የሚገርም ንግግር፣ ጌታ ኢየሱስ ክርስቶስ እዚህ ጋር confirmation ፈልጎ አይደለም። ሰዎች ስለ እኔ ምን ይላሉ አለ። ይህን ታውቁታላችሁ አይደል? ይህን ስፍራ ታውቁታላችሁ። ሰዎች ስለ እኔ ምን ይላሉ አለ። ምን ይላሉ? ከቁጥር 13 እስከ 17 ያለውን እና ስለ እኔ ምን ይላሉ?
ስለ እኔ ምን ይላሉ? እና ነገሩት፣ ሐዋርያት ነገሩት። አንዳንዶቹ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ከነቢያቶቹ አንዱ ነው ይላሉ። በኋላ ዞር አለና እናንተስ እኔ ማን ነኝ ትላላችሁ አላቸው። እናንተስ? ጴጥሮስ ነው፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ከዛ በኋላ ጌታ ያለውን ተመልከቱ። የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። ሥጋና ደም የማይገልጸው እውነት ነው። ያ ኢየሱስን አይቶ አንተ ሕያው የእግዚአብሔር ልጅ ነህ የሚያሰኝ ነገር ሌላው ሰው አላየም። አይደለም እንዴ? ሁሉም የየራሱን ግምት ይጥል ነበረ ኢየሱስ ላይ። ኢየሱስ ይሄ ነው፣ ኢየሱስ ይሄ ነው፣ ኢየሱስ ይሄ ነው። ሌላው ቀርቶ የእግሩን የጫማውን ጠፍር እንኳን ልፈታ አይገባኝም ያለው የመጥምቁ ዮሐንስ እንኳን ምን ሆኖበታል? Question ሆኖበታል። አንተ ነህ ወይስ ሌላ እንጠብቅ ብሎታል። የተገለጠለትን። ሃሌሉያ። ሥጋና ደም ይህን አልገለጠልህምና አንተ ብፁዕ ነህ አለው። የእግዚአብሔር ክብር በእግዚአብሔር መንፈስ የእግዚአብሔር አብርሆት ይህንን እና በእውነት በእግዚአብሔር ቃል ውስጥ የተቀመጡት እውነቶች፣ እነዚህ እውነቶች ቅዱሳንን እንዲገነዘቡትና በቃ እንድንገነዘበውና እንድናደንቀው የሚያስችል የእግዚአብሔር መንፈስ የሚያደርገው ብርሃን አለ። በቃ የእግዚአብሔር መንፈስ ያበራል። ያ ብርሃን በሚበራበት ጊዜ የልቦናቸው ዓይኖች ሲበሩ የሚለው ያ ነው። ያ ብርሃን በሚበራበት ጊዜ ምን ይሆናል? የእግዚአብሔር ቃል እውነት እንደ እውነትነቱ ለእኛ ይገለጥልናል። ምክንያቱም ሰው ብርሃን ያስፈልገዋል አይደለም? የልቦና ዓይን ካልበራ ደግሞ የተቀመጠው የእግዚአብሔር ቃል እውነት ሊታየን አይችልም። ሁላችንም የምናውቀው መዝሙር ሁሉ አለ አይደል? የኤማሁስ መንገደኞች የሚለው መዝሙር ታውቃላችሁ አይደል? የኤማሁስ መንገደኞች አሁን እዛ ጋር ጌታ ኢየሱስ አብሯቸው ነበር walk የሚያደርገው። አብሯቸው walk እያደረገ እና አንተ አልሰማህም እንዴ የሆነው ነገር አለ ወሬ ነበር እያወሩ የሚሄዱት። እሱ ግን እየተነተነላቸው ከመጽሐፍ ውስጥ ሊሆን የሚገባውን በነቢያት የተጻፈውን ሁሉ እየነገራቸው ይሄዱ ነበር። እንዴት አታስተውሉም እናንተ? ይሄ ይሄ ተብሎ ተጽፎ የለም ወይ? ይሄ ይሄ ተብሎ ተጽፎ የለም ወይ? ይሄ ይሄ ተብሎ ተጽፎ የለም ወይ? በኋላ ለመኑት ይላል። አልፎ የሚሄድ መስሏቸው ለመኑት። ከኛ ጋር እዚህ እረፍ፣ እራት አብረን እንብላ ብለው ሲጋብዙት እንጀራን ወስዶ ጌታ ኢየሱስ ሲባርክ ምን ሆነ ነው የሚለው? ምን ሆነ የሚለው? ዓይናቸው ተከፈተ። እንዴ እውር ነበሩ እንዴ? መጀመሪያ እውር እኮ አልነበሩም። አብረው እኮ መንገዱን እያዩ፣ እሾኩን እያዩ፣ ድንጋዩን እያዩ የሚያልፉ ነበሩ። ይሄ natural የሆነው ዓይናቸው ነበረ። ነገር ግን የእግዚአብሔር የሆነውን ነገር የሚያይ ዓይናቸው አልተከፈተም ነበረ። ጌታ ኢየሱስ ያንን ሲያደርግ ዓይናቸው ተከፈተ። እንዴ አሉ፣ እንዴ አሉ። እሱ ሲነግረን፣ መጽሐፍትን እየከፈተ ስለ መጽሐፍት ሲነግረን ይቃጠልብን፣ ነፍሳችን ትቃጠል አልነበረም ወይ አሉ። አሁን ገባቸው ልዩ ነገር እንደሆነ፣ ልዩ ነገር ወደ እነሱ እንደመጣ። እግዚአብሔር መንፈስ ነው። ያ ዓይን ጳውሎስ የጸለየው ለዚህ ነው። ይሄ ዓይን መከፈት አለበት አለ፣ የእግዚአብሔር የሆነው ነገር እንድታዩ። ከዛ በኋላ የኤማሁስ መንገደኞች እየተባሉ በሐዘን አልነበረም። ተመልሰው ምን አሉ የሚሉት? ሄዱ፣ ወደ ኢየሩሳሌም ተመለሱ። ሌላ ያለ መለኮታዊ እርዳታ በመንፈስ ቅዱስ ካልሆነ ይሄ የልቦና የሆነው የውስጠኛው ዓይናችን ሊበራ አይችልም። Really ሊበራ አይችልም። ታዲያ ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን? ይሄ ለእኛ በጣም አስፈላጊ ነገር ነው። ክርስቲያን በእውነት ሕይወቱ እንዲቀጥል፣ ከእግዚአብሔር ጋር ተስማምቶ እንዲኖር፣ ምስጢር የሆነው የእግዚአብሔር ነገር ገብቶት እንዲቀጥል፣ እንዲቆም ምንድን ነው ማድረግ ያለበት? አንደኛ፣ መጀመሪያውና ዋነኛው የልቦና ዓይን ራሱ እንዳለን ማመን አለብን።
ተግባባን ወገኖቼ? እንዳለን የልቦና አይን እንዳለኝ ካልገባኝ እንዴት አድርጌ ነው እግዚአብሔርን የምጠይቀው? አይደል እንዴ? ያ አይን እንዳለን፣ ያ መታያ እግዚአብሔር እንደፈጠረው፣ እግዚአብሔር already እንዳስቀመጠው መረዳት አለብን። It's up to us። ለዚህ ነው የልቦናችሁ አይኖች ሲበሩ የሌለ ነገር አለ ጳውሎስ ይጽፍ የነበረው አለ። የልቦና አይን አለ። የእሱ በርቶለት አይቷል። ሰው በስጋና በደም በስጋ አይኑ ሊያየው የማይችለውን ነገር ጳውሎስ ምን ብሏል? አይቷል፣ አይቷል። ለዚህም ነው ይሄ ሃሌሉያ ሁላችንም የምናውቀው አለ ሕዝቅኤል 36 ላይ ያለ በዚህ ዘመን ለእኛ የሆነልን ሕዝቅኤል 36 ከቁጥር 26 እስከ 27 ላይ እንዲህ ይላል፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርግማላችሁ። አዲስን ልብ ምን አደርግላችኋለሁ? እሰጣችኋለሁ። ድንጋይ የሆነው የእግዚአብሔር ነገር የማይገባው፣ ድንጋይ የሆነው የማይታዘዘው፣ መታዘዝ የማያውቀው፣ ምንም ነገር የእግዚአብሔር የሆነ ነገር ሊገባበት የማይችል፣ ቢፈስበት ውሃ ቢፈስበት ወደ ውስጡ የማያስገባ ያንን ልብ አወጣና የስጋ የሆነውን ልብ ለእናንተ ምን አደርጋለሁ አለ? እሰጣችኋለሁ አለ።
አሜን።
ያ ሆነ እኮ በጌታ በኢየሱስ ክርስቶስ።
አሜን።
ያ እኮ ሆነ ወገኖቼ፣ ያ ተፈጸመ። እና ይሄ እንዳለ እግዚአብሔር የፈጠረው ለዚህም ነው በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚለው እግዚአብሔር ቃል ለዚህ ነው። በልባችሁ መታደስ፣ የሚታደስ ልብ አለ ማለት ነው። ያንን ነገር የሚሰማ፣ ያንን ነገር የሚታዘዝ ልብ አለ ማለት ነው። ውጫውን ዓለም ለማየት አይን ተሰጥቶናል አይደል? እናያለን አይደል? አሁን መቼም እንነዳለን። ስንነዳ ዝም ብለን አይናችንን ጨፍነን አንነዳም መቼም አይደለም። እግዚአብሔር ይርዳን። እንደዛ ካደረግን እግዚአብሔር ይርዳን። ግን ይሄ ራሱ ይኸው አሁን የማደርገው ራሱ እኔ correct ለማድረግ እኮ ነው አይደለም? አይናችንን ራሱ correct ለማድረግ ነው። አንድ ጊዜ አንድ ታሪክ ነግራችሁ እንዳትስቁ። እኔና ሂሩቴ ለመጀመሪያ ጊዜ ብቻችንን የሆንን ጊዜ ማለት ነው። ለመጀመሪያ ጊዜ አማኑኤል ነበረ ቤት መጨረሻ ላይ እና ለአንድ ለ2 ወር እዚህ ሊንችበርግ ኮሌጅ ሲሄድ ሳሮን ደወለችልኝ፣ እግዚአብሔር ይባርካት። ደወለችልኝና Daddy አለች፣ አሁን ማሚን የሆነ ቦታ ይዘሃት ሂድ፣ አሁን እናንተ ብቻችሁን ናችሁ፣ ይዘሃት ሂድ አለች። በኋላ የት ነው የምንሄደው? እኛ vacation ብቻችንን ሄደን አናውቅም እና የት ነው የምንሄደው እያልኩ እንትን ስል ቆይ let me look something አለች እና አየንና መረጥን። ላስ ቬጋስ ሄደን ላስ ቬጋስ አልፈን ሄዳችሁ ግራንድ ካንየንን እዩ፣ ምንድን ነው ሁቨር ዳምን እዩ፣ ከዛ ደግሞ ይሄ የዛዮን National Park አለ የሚታይ እና ለምን አታደርጉም አለች። Wow, okay። አሁን እንዲህ ያደረግን አንደኛው መንገዳችን ወደ አሪዞና ወደዚህ ወደ ዛዮን National Park እየነዳን እየነዳን ነው እና ተራራው ላይ ይሄ windmills አሉ። የነፋሱ windmill ታውቃላችሁ አይደል? በጣም ትልልቅ ነው። Windmill በጣም በጣም ትልልቅ ነው እና አይታው ሂሩት wow በጣም ያስደንቃል አየህ አለች። እኔ ምንም አላየሁም፣ አይታየኝም። አይኔ ራሱ በጣም ችግር እንዳለበት የገባኝ የዛን ጊዜ ነው። ምንም አላየሁም። በኋላ ዞር አለች እና መንገዱ ይታያል አለች። እንዴት ነው ነገሩ? መንገዱ ይታያል እና ይሄ እንኳን ከዛ በኋላ መጥቼ ነው እንደገና አይኔን በጣም መጥፎ cataract አለው ምናምን ምናምን ብለው surgery አድርገው አሁን ይኸው በደንብ በደንብ ድምቅ አድርጌ አያለው ማለት ነው። አሁን ወደዛ ብንመለስ አየዋለሁ ብዬ አስባለሁ። እና ይሄ አይን እንኳን እንደዚህ challenge አለ አይደል እንዴ? Correction ያስፈልገዋል። ታዲያ እንዴት ነው ለውስጠኛው አይናችን እንዴት ነው? እንዴት ነው? እና እንዳለን እንወቅ። መጀመሪያ እግዚአብሔር የፈጠረው ከእሱ ጋር directly communicate ማድረግ የሚችለው በመንፈስ ቅዱስ በኩል ያ ውስጠኛ አይናችን እንዳለን መረዳት ያስፈልገናል።
ምክንያቱም ያ ከሌለ አንዳንድ ነገሮችን ማየት አሁን ብዙ ቶሎ ቶሎ እያልኩ እሄዳለሁ። ሁለተኛ ነገሥት ምዕራፍ 6 ላይ ስትመለከቱ አሁን እዚህም አሁን እንደገና ሶሪያና እስራኤል ነው። ነቢይ ኤልሳዕ ነው እዚህ ጋር። በጣም የሚገርም ነገር ነው የምትመለከቱት። ሶሪያዎች እቅድ ያወጣሉ። የሶሪያው ሰራዊት እቅድ ያወጣል። በደንብ አድርገው እቅድ ያወጣሉ። ሄደው ሊያደርጉ ሲሉ ግን ይከሽፍባቸዋል። እስራኤልን በዚህ ጋር እናገኛለን ሲሉ ይሄ አለ። አሁን ይሄ ሰውየው እንትን አለ፣ ምንድን ነው በዚህ መካከል ሰላይ አለ ወይ አለ። ይሄንን ለእስራኤል ሄዶ የሚያቀብል ሰላይ አለ ወይ? እስቲ እናንብበው። ያወጣ ሰው አለ? ሁለተኛ ነገሥት ምዕራፍ 6 ላይ አወጣኸው? አቤ እስኪ አንብብልን። ሁለተኛ ነገሥት ምዕራፍ 6 ላይ።
ቁጥር ስንት?
ቁጥር እነግርሃለሁ። ከቁጥር 8 ጀምሮ።
የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚህ ተደብቀዋልና በዚህ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ።
አሜን።
እርሱም
አሜን። በእልፍኝህ የምታደርገውን የሚያይ፣ የሚያውቅ፣ የሚሰማ፣ የሚረዳ ነቢይ ቤት አለ አለ፣ በእስራኤል አለ አለ። ይሄ ከዚህ ተወስዶ የሚነገር ነገር አይደለም። ዓይኑ የበራለት፣ የውስጡ ዓይኑ የበራለት፣ ነገሮችን የሚያይ የሚያውቅ አለ። ይሄ ሆኖ እያለ እዛው ጋር ስንቀጥል ብናይ ኤልሳዕንና ግያዝን፣ አሁን እንግዲህ ጦርነት ኤልሳዕ ላይ ያመጣበት፣ አዎ እሱንማ መያዝ አለብኝ አለና ወደ እሱ ሲሄድ ተራራውን ሁሉ እንደከበቡት ግያዝ አየና አለ በቃ አለቀልን አለ፣ በቃ አለቀልን ጌታ አለቀልን። ኤልሳዕ አንድ ነገር ነው ያደረገው። ኤልሳዕ ያያል፣ በእነሱ ዙሪያ ያለውን ያያል፣ ያሉትን የእሳት ሰረገሎች ያያል። ከዛኛው ቁጥር ጋር ምንም ነገር የማይመጣጠን እንደሆነ ያያል። እግዚአብሔር ሆይ አለ። ቁጥር ወደዛም ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮልን፣ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም ይላል አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ ይላል። እባክህ እንዲያይ ይሄ እኔ የማየውን እሱ ግን ያላየውን እንዲያይ እባክህ ዓይኖቹን ክፈት ስል እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበረ። ተራራውን ሞልተውት ነበረ። መላእክት እኛን ሊያገለግሉ ሁል ጊዜ ከኛ ጋር ናቸው። ብናያቸው እንዴት ደስ ይለናል። አትናፍቁም? አትናፍቁም? እኔ እናፍቃለሁ። ዓይኔ ተከፍቶ ባያቸው ደስ ይለኛል። እንዳሉ እናውቃለን። አይደለም እንዴ? ሊያገለግሉን ከኛ ጋር እንዳሉ እናውቃለን። እዚህ ጋር ኤልሳዕ ያያል፣ በደንብ ያያል። በዙሪያ ያለውን protection፣ ከእግዚአብሔር ያለውን ጥበቃ። ለግያዝም ጸለየለት። እግዚአብሔር እባክህን ዓይኖቹን ክፈት።
ግያዝ ዕውር አልነበረም። ግያዝ ዕውር አልነበረም። ግያዝ በደንብ ያያል። ስላየም ነው እኮ አይደለም እንዴ ተከበናል ያለው። ያኛው አይን ግን ሌላኛው አይን የውስጠኛው አይን የማያየው እግዚአብሔር በተፈጥሮ አይኑ የማያየውን ኤልሳ ግን በመንፈሱ ያይ ነበረ። ስለዚህ እግዚአብሔር ለእኛ የፈጠረልን ውስጠኛ የሆነ አይን እንዳለን መረዳት ያስፈልገናል። ሁለተኛው ደግሞ መፈለግ ነው። እንዳለን ማወቅ፣ ሁለተኛው ግን መፈለግ፣ እውነተኛ የሆነ መፈለግ፣ በቃ እስከምንይዘው ድረስ፣ እስከምንጨብጠው ድረስ፣ ወደ እኛ የእኛ እስኪሆን ድረስ የሙጥኝ ብሎ የሚያስጮህ መፈለግ ማለት ነው። እፈልግሃለሁ ጌታ ሆይ፣ እፈልጋለሁ፣ እፈልጋለሁ። በቃ እውነተኛ የሆነ ፍለጋ ማለት ነው። እውነተኛ የሆነ ፍለጋ። መዝሙር 37 ቁጥር 4 ላይ ምን ይላል? በእግዚአብሔር ደስ ይበልህ፣ የልብህንም መሻት ምን ይላል? ይሰጥሃል፣ ይሰጥሃል። የልብህን መሻት ይሰጥሃል። እንደ እግዚአብሔር ፈቃድ የሆነውን ልመና ሁሉ እግዚአብሔር ምን ይላል? ይሰማል። እንዳይ ዓይኖቼን ክፈት፣ ዓይኖቼን ክፈት ጌታ ሆይ፣ እንዳይ ዓይኖቼን ክፈት፣ ድምፅህን እንድሰማ ጆሮዬን ክፈት፣ ውስጠኛ የሆነው ማንነቴ ይከፈት። ዳዊት ምሳሌ ላይም እንደዚህ የሚል አለ። ምሳሌ 10 ቁጥር 24 ላይ የኃጥእ ሰው ፍርሃት በልቡ ይመጣበታል ይላል፣ ለጻድቃንም ምኞታቸው ትሰጣቸዋለች። Seek, you shall find አይደል የሚለው? አይደል? ፈልጉ አይደል የሚለው? ፈልጉ፣ አንኳኩ፣ ይከፈትላችኋል። የእግዚአብሔር ቃል እኮ ነው የሚለው ወገኖች። አንኳኩ፣ አንኳኩ፣ አንኳኳለሁ። መዝሙር አለ አይደል? አንኳኳለሁ I think አለ፣ መዝሙር አለ አይደል? አለ አይደል? የፈጠርኩት እንደሆን ብዬ ነው። I think አለ አይደል? አንኳኳለሁ፣ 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 ቀንና ማታ አንኳኳለሁ። ይሄ በር እንዲከፈት ጌታ ሆይ፣ የተሰወረው ምስጢር የሆነው መንገድ፣ ምስጢር የሆነው በር እንዲከፈት አንኳኳለሁ። ጳውሎስ የሚጸልየው ይሄንን ነው፣ እንዲከፈትላችሁ፣ እንዲከፈትላችሁ፣ እንድታዩ። አሁን ደግሞ በዚህ በ fasting ላይ ነው ያለነው። እግዚአብሔር በቃ እንዲከፍተው፣ በቃ እንዲከፍተው፣ እንድናይ። ትሁት እኮ ነው የሚያደርገን። ስናይ እኮ ትሁት ነው የምንሆነው። ስናይ ትሁት ነው የሚያደርገን። ትዕቢተኛ አያደርግም። Very, very rare እንደዛ ሆነው ትዕቢተኞች የሆኑ። በጣም ትሁት ነው የሚያደርገው። የእግዚአብሔር ነገር ሰው ሲገባው በጣም ትሁት ነው የሚሆነው። ከመፈለግ በኋላ ደግሞ ያለው ምንድን ነው? መጠየቅ። እፈልጋለሁ። This is my desire። ይህንን በጣም እፈልጋለሁ። ይሄ የኔ እንዲሆን እፈልጋለሁ። የኔ part እንዲሆን እፈልጋለሁ። የቀንና የሌሊት ፍላጎቴ ነው። ስለዚህ ጌታ ሆይ ስጠኝ። በዛ ነው የምናየው አይደለም? ኤልሳ ለግያዝ የግያዝ ዓይኖች እንዲከፈቱ ጸለየ ነው የሚለው። ጸለየ። እግዚአብሔርም የባሪያውን ዓይን ምን አደረገለት? ከፈተለት። ግያዝ ልክ እንደ ኤልሳ ማየት ጀመረ። በጣም ደግሞ የምንወዳት እህታችን ሊዲያ ደግሞ ሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ ጳውሎስ ሄዶ እዛ ሲያስተምራቸው ምን ይላል? ሊዲያ ጳውሎስ የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት ይላል። ከዛ በኋላ ሊዲያ ያደረገችውን ታውቃላችሁ አይደል? ነጋዴ ነበረች። ቤቷ ምን ሆነ? ቤተ ክርስቲያን ሆነ ቤቷ። በቃ she was changed። ያንን አይቶ አለመለወጥ የሚችል ሰው ማንም ሰው የለም። ልቡ ተከፍቶለት፣ አይኑ ተከፍቶለት፣ ያንን አይቶ የእግዚአብሔር ማዳን ወደ እሱ መጥቶ ወደ ኋላ ልመለስ የሚል ሰው የለም። ስለዚህ እንጠይቅ። ልቦናን የሚከፍት፣ ዓይንን የሚከፍት እግዚአብሔር እሱ ራሱ ነው። አሜን። ሃሌሉያ።
ሌላኛውና ደግሞ ዋነኛው በመንፈስ ቅዱስ መሞላት ነው። በመንፈስ ካልሆነ በስተቀር የእግዚአብሔር ነገር መረዳት አይቻልም። የእግዚአብሔር ነገር መያዝ አይቻልም። የእግዚአብሔር ነገር ማግኘት አይቻልም። ዕለት ዕለት ከመንፈስ ቅዱስ ጋር ጤናማ ህብረት ያለው ሰው ያለማቋረጥ የሚመላለስበት የእውቀትና የጥበብ ልቦና ያለው ሰው ነው። ያለማቋረጥ ሲወጣ ሲገባ፣ ስራ ቦታ ይሁን ምንም ይሁን ሁል ጊዜ ያ ሰው ምንድን ነው ማለት ነው? Connected ነው። ስራ እየሰራ ነው፣ ነገር ግን ከእግዚአብሔር መንፈስ ጋር already still ተገናኝቷል። እየሄደ ነው፣ መኪና እየነዳ ነው፣ ነገር ግን connect አድርጓል ከእግዚአብሔር መንፈስ ጋር። ያ ሙላት ከሌለ የእግዚአብሔርን ነገር ማየት አይቻልም። ሰው ስጋ፣ ነፍስ፣ መንፈስ ያለው entity ስለሆነ፣ ስጋ፣ ነፍስ፣ መንፈስ ያለው ስለሆነ ያ መንፈስ connect የሚያደርገው ከእግዚአብሔር መንፈስ ጋር ብቻ ነው። በጌታ ለሆኑት ማለት ነው። በጌታ ለሆኑት ከእግዚአብሔር መንፈስ ጋር ብቻ ነው። እና ቤተ መቅደሱን ስንመለከት አደባባዩ አለ፣ ቅድስት አለ፣ ቅድስተ ቅዱሳን አለ አይደለ? ልክ የእኛም እኮ እንደዛ እኮ ነው የተከፋፈልነው። ይሄ አደባባዩ አለ፣ ሰው ሁሉ የሚያየው ሁሉ ነገር የሚያየው አለ አይደለ? ከዛ ደግሞ ትንሽ ደግሞ ገባ ያለው ደግሞ ነፍሳችን ደግሞ አለች፣ ያ ቅድስቱ ነው። ቅድስተ ቅዱሳንን ነው ግን የጌታ መንፈስ connect ማድረግ የሚፈልገው፣ የውስጠኛውን፣ ካህኑ በዓመት አንዴ የሚገባበትን። አሁን ግን ሊቀ ካህናችን ኢየሱስ ወስዶ ያስገባል ማለት ነው። በዛ ጋራ connect ማድረግ የሚፈልገው የእግዚአብሔር መንፈስ ዳግመኛ የተወለደው ምናችን ነው? ዳግመኛ የተወለደው ምናችን ነው ወገኖች? መንፈሳችን እኮ ነው። ዳግመኛ የተወለደው መንፈሳችን ነው አይደለ? መንፈሳችን ነው። የዳነው መንፈሳችን ነው። ከእግዚአብሔር ጋር communicate እንዲያደርግ ያ የጥል ግድግዳ የፈረሰለት። ሃሌሉያ። ሐዋርያት ሥራ ላይ ብዙ የምናያቸው ነገሮች አሉ። ነገር ግን በጣም ደስ የሚለኝ ፊልጶስ በመገለጥ ነው ሄዶ ኢትዮጵያውን ጃንደረባ እንዲያገኘው መንፈስ ቅዱስ የተናገረው አይደል? መንፈስ ቅዱስ ተናገረው ነው የሚለው። መንፈስ ቅዱስ አዘዘው፣ ወደ ኢትዮጵያዊ ጃንደረባ ሄደ ፊልጶስ። ፊልጶስ ወደ ኢትዮጵያዊ ጃንደረባ ሲደርስ ምን ነበረ? ምን እያደረገ ነበረ? ኢትዮጵያዊ ጃንደረባ ኢሳይያስ 53 ምን እያደረገ ነበረ? እያነበበ ነበረ እኮ። እያነበበ ነበረ፣ እያነበበ ነበር። ምን ታነባለህ ብሎ ጠየቀው። እንዲህ እንዲህ፣ ይሄ ስለማን ነው የሚናገረው አለው። ሃሌሉያ። ስለማን ነው የሚናገረው? እንዴት ይገባኛል አለ። ፊልጶስ ገለጠለት። ፊልጶስ አስረዳው፣ እንዲገባው አደረገ። እውነት የሆነው ነገር። ሃሌሉያ። ለዚህ ነው መንፈስ ቅዱስ በእግዚአብሔር የታሰበውን እውነት የሚያደርግልን ነው የሚለው። በእግዚአብሔር የታሰበውን፣ በእግዚአብሔር ሀሳብ ውስጥ ያለው እና በእውነት ትልቁ ትልቁ ትርፋችን የጌታ የኢየሱስ ክርስቶስ ሞትና ትንሣኤ ትልቁ ትርፋችን መንፈስ ቅዱስ ነው። ትልቁ ትሩፋታችን መንፈስ ቅዱስ ነው። አይደለም? ጌታ ኢየሱስ ዮሐንስ 16 ከቁጥር 13 ጀምሮ እንዲህ አላቸው። ዮሐንስ ምዕራፍ 16 ከቁጥር 13 እስከ 15 ያለው ክፍል ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ አለ። ጌታ ኢየሱስ እዚህ ጋር በደንብ አድርጎ የነገራቸው ይሄ መንፈስ ቅዱስ it is the key ለእናንተ ለመቀጠልም ለመቆምም ከእግዚአብሔር ጋር ያላችሁን ግንኙነት ለመቀጠልም መንፈስ ቅዱስ እጅግ አስፈላጊ ነገር ነው አላቸው። በጣም ነው የሚገርመው። ይሄንን ባለበት ጊዜ ከዚህ በፊት ምን ብሏቸው ነበረ? ዮሐንስ 15 ላይ ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ምንም ልታደርጉ አትችሉም። ዮሐንስ 16 ላይ መለስ ብሎ ምን አለ? እኔ ብሄድ ይሻላችኋል አለ። በጣም የሚቃረን ነገር ነው ይመስላል እንዴ? እኔ ብሄድ ይሻላችኋል። እኔ ካልሄድኩኝ አጽናኝ የሆነው መንፈስ ቅዱስ ወደ እናንተ አይመጣም። ወደ እውነት ሁሉ የሚመራው ይሄ የእግዚአብሔር መንፈስ ወደ እናንተ አይመጣም። ሃሌሉያ። ይህ የመንፈስ ቅዱስ ብርሃን በውስጣችን በሚበራበት ጊዜ በቃሉ ውስጥ የተገለጡት እውነቶች ለእኛ ግልጽ እየሆኑ ይመጣሉ። ስናነበው ሕይወት ነው የምናነበው። ስናነበው እውነት ነው የምናነበው። ስናየው እውነት ነው ወደኛ የሚመጣው። ስንመለከተው ያ ብርሃን በመንፈስ ቅዱስ በኩል ለእኔና ለእናንተ የሚበጅ ሆኖ እግዚአብሔር የሚሆነውንም እኮ ነው ያላችሁ እዚህ ጋር፣ የሚሆነውንም ይነግራችኋል። ገና ያልሆነውን ነገር ግን የሚሆነውን የሚናገረው ማን ነው? መንፈስ ቅዱስ ነው። አንዳንድ ጊዜ እኔ በነቢያት አገልግሎት አምናለሁ። እግዚአብሔር ነቢያትን ያስነሳል። ነገር ግን ከትንቢት ሁሉ የሚበልጥ የእግዚአብሔር ቃል በእጃችን አለ።
አሜን።
ከትንቢት ሁሉ የሚበልጥ ከትንቢት ይሄንን ግን ታዲያ እንዴት ነው?
አሜን።
መልሱ መንፈስ ቅዱስ። መንፈስ ቅዱስ፣ ሕያው የሆነው የእግዚአብሔር መንፈስ፣ የእግዚአብሔር ብርሃን ሲበራ ነው ይሄ እውነት የሆነው የእግዚአብሔር ቃል እንደዚህ ፊደል መሆን ይቀርና reality ይሆናል፣ እውነት ይሆናል። በቃ የሚጨበጥ የሚዳሰስ፣ ቆመን በቃ የምንገዳደርበት፣ በቃ አሁን ይሄንን ነው ማምነው፣ ይሄንን ነው የማውቀው የምንለው በእውነት። ምክንያቱም ሰው በመንፈስ ቅዱስ ሲሞላ ከእግዚአብሔር የሚሰማበት አቅም ነው የሚጨምረው። አቅማችን ይጨምራል። እንሰማለን፣ በደንብ እንሰማለን፣ በደንብ እናውቃለን። እየሰማን እያየን እንራመዳለን። የሚያወናብደን ነገር የለም። ውዥንብር የሚዘራብን ነገር የለም። ምክንያቱም ውዥንብር ሊዘራ ቢነሳ እንኳን no ማለት እንችላለን። ምክንያቱም ሌላ አብልጦ የሚናገረው በእኛ ውስጥ አለ። አብልጦ የሚመራው በእኛ ውስጥ አለ። ይሄ ጌታ ኢየሱስ ክርስቶስ ለእኛ ያደረገልን እኔ ብሄድ ይሻላችኋል ያለው በመንፈስ ቅዱስ ካልሆነ በስተቀር ጥልቅ የሆነው ለዚህ ነው። እኔ ብሄድ ይሻላችኋል ያለው ጌታ ለዚህ ነው። የነገርኳችሁን እንኳን አሁን እስከ ዛሬ የነገርኳችሁን ያልገባችሁን ጥያቄ የሆነባችሁ ለዚህ እኮ ነው የተፈረከረኩት እኮ አይደለም እንዴ? በኢየሩሳሌም ቆዩ የተባሉት እንደማይቆሙ ያውቅ ነበር ጌታ አይደለም እንዴ? አይደለም? በዛች ምሽት እንኳን ጴጥሮስ እኔ እያለ እኔ እያለ ሲፎክር የነበረው ካደው አይደለም እንዴ? አላውቀውም ማለት አላውቀውም ማለት እስከሚያለቅስ ድረስ በራሱ ጌታ የተናገረው ነገር መሆኑን ሲመለከት በጣም ያዘነበት ጉዳይ ነው። ምክንያቱም ካለ መንፈስ ቅዱስ አቅም የለም። ካለ መንፈስ ቅዱስ ጉልበት የለም። ካለ መንፈስ ቅዱስ ለምን ነገር የለም። በወኔ የሚሆን ነገር አይደለም ማለት ነው። እግዚአብሔር መንፈስ ነው። የእግዚአብሔር ነገር ሁሉ መንፈስ ነው። ስለዚህ በዙሪያችን ያለው ሁሉ የምንሰማው የምናየው ተጽዕኖ የሚፈጥርብን ሳይሆን እኛ ተጽዕኖ የምንፈጥር እንሆናለን። መንፈስ ቅዱስ በውስጣችን በሚኖርበት ጊዜ እኛ ተጽዕኖ ፈጣሪ እንሆናለን። ቅድም እህታችን ለልጆች ስትጸልይ ተጽዕኖ ፈጣሪ እንዲሆኑ ያ በመንፈስ ቅዱስ ብቻ ነው የሚሆነው። ዝም ብለን ሄደን እኛ ተጽዕኖ ፈጣሪ መሆን እንችላለን ማለት አንችልም። ብዙ ጊዜ ሕይወታችን እኛ የምናዘው ሳይሆን ሁኔታዎች የሚያዙን የሚሆንበት ጊዜ ነበር አይደለም? ነበር። ሁኔታዎች የሚያዙን ይሄን አድርግ ስንባል ያንን፣ ያን አድርግ ስንባል ያንን፣ ቀኝ ስንባል ወደ ቀኝ፣ ግራ ስንባል ወደ ግራ የምንሄድ ሰዎች ነበር። የእግዚአብሔር ብርሃን ወደ ሕይወታችን ሲመጣ የእኛ ተጽዕኖ ደግሞ ያይላል። ያ መንፈስ ሲመጣ እኛ ደግሞ ይበልጥ እንቆማለን። እኛ ደግሞ በቃል ውስጥ ያለውን ስልጣን መለማመድ እንጀምራለን። እኛ ደግሞ ያንን የቃሉን ጉልበት መጠቀም እንችላለን። እኛ ደግሞ የቃሉን እውነት መናገር እንችላለን።
አሜን።
ቃሉ መንፈስ ነው። ዮሐንስ ምዕራፍ 6 ላይ ከቁጥር 60 ጀምሮ ብትመለከቱ ጌታ ኢየሱስ እዚህ ጋር በጣም ከባድ ከባድ ነገር ሲናገር ነበረ። ዮሐንስ ምዕራፍ 6 ብትመለከቱ ስለ ሞቱ፣ ስለ ትንሣኤው፣ ምን መሆን እንዳለበት፣ ሊያሳልፍ ያለውን መከራ ሁሉ ነገር ሲነግራቸው፣ ስጋዬን ያልበላ ደሜን ያልጠጣ እያለ ሲናገር ይህን ማን ይሰማል እያሉ ብዙ ሰዎች ምን አሉ ይላል፣ ሄዱ። ከባድ ነገር ሆነባቸው። እንዴት ነው ይሄንን የምንሰማው? ምን አይነት ነገር ነው እየተናገረ ያለው? ለዚህ ነው ጌታ እንደተጨነቁ አይቶ ሕይወትን የሚሰጥ መንፈስ ነው አላቸው። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አላቸው። ይሄ የምነግራችሁ ነገር መንፈስ ነው። ይሄ የምነግራችሁ ነገር ሕይወት ነው። እንዴት እንደምትመላለሱ የሚመራችሁ ነው። እንግዲህ መንፈስ ቅዱስ በውስጡ ያየለ ሰው፣ መንፈስ ቅዱስ በውስጡ control ያደረገ፣ በመንፈስ ቅዱስ control የተደረገ ሰው ተሸናፊ ሳይሆን አሸናፊ ይሆናል።
አሜን።
የግድ ነው፣ የግድ ነው። ሐዘንተኛ ሳይሆን ደስተኛ ነው የሚሆነው አይደለም። መንፈስ ይሙላባችሁ የሚለው ለዚህ ነው። መንፈስ ይሙላባችሁ። ወድቀን ሳይሆን ተሳክተን ራሳችንን እናገኘዋለን። ምክንያቱም መሪው መንፈስ ቅዱስ ነው። አስተዳዳሪው መንፈስ ቅዱስ ነው። ሃሌሉያ። ነገር ግን ወገኖቼ ጳውሎስ ያንን እያለ ሲል ያንን ጸሎት ሲጸልይ ለሕዝቡ ያንን ነገር ሲመኝ ያሰበው ነገር ይሄንን ነበረ። ነገር ግን ይሄንን አንብቤ እንጨርሳለን። ተስፋ እንድንቆርጥ አይደለም፣ እዛ አይደለም ብለን እንድንቆርጥ አይደለም። ነገር ግን በፊታችን መንገድ አለ፣ በፊታችን ተስፋ አለ፣ በፊታችን እውነት አለ። የእግዚአብሔር መንፈስ ከኛ ጋር ነው። የእግዚአብሔር ቃል አለ። ፊልጵስዩስ ምዕራፍ 3 ቁጥር 12 ጀምሮ እንዲህ ይላል። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ይዘን ለመሮጥ ወደፊት ያለውን እግዚአብሔር ያዘጋጀውን ለእኛ የተቀመጠውን ለእኛ በእውነት የሆነውን አልያዝነውም። Okay። ነገር ግን የኋላችን እየጣልን ወደፊት እንድንዘረጋ የእግዚአብሔር ቃል ለእኛ ይናገረናል። There is opportunity ማለት ነው። አንድ ቀን ወገኖቼ እኔ እነግራችኋለሁ፣ አንድ ቀን ከኛ የተነሳ እኛ ላይ የሚጨመር አይደለም። አንዲት ሰከንድ ከኛ የተነሳ በእኛ ላይ የሚጨመር አይደለም። ነገር ግን እግዚአብሔር መንፈሱን ሲሰጠን፣ ይህንን እውነት ወደ ህይወታችን ሲያመጣ እንድንጠቀምበት እግዚአብሔር ይፈልጋል። በእውነት እንድንጠቀምበት። እስቲ ቆመን እንጸልያለን። በእውነት ጌታ ሆይ ያስፈልገኛል። ይሄ አይን፣ ይሄ ውስጣዊ አይነት፣ ውስጣዊ ማንነቴ ለእኔ ያስፈልገኛል፣ ያስፈልገኛል። ጌታ ሆይ ያለነው በፊቱ ነው ወገኖች። ጌታ አብሮን ነው ያለው። ጌታ በመካከላችን ነው። የልባችንን መሻት ሊሰጥ እግዚአብሔር በመካከላችን ነው። አሜን። በቃ ድኛለሁ። አዎን። ታዲያ